ይህ በር የገሃነም በር ነው። አስከፊው የጊኒ ስታዲየም አደጋ። ልጄም በጣም እወደዋለሁ፣ ሳላለቅስ ስለሱ ማውራት አልችልም ሲል ሞሪ ሳኖህ ይናገራል። እምባው እንደገና ሲመጣ እንዲሁም ድምፁን ማውጣት ሲሳነው እንዲህ ያለውን አሳዛኝ ሁኔታ ማን ሊቋቋመው ይችላል ይላል። የዓለማችን አስከፊ የስታዲየም አደጋዎች አንዱ በሆነው በኒዞሬኮሬ የምዕራብ አፍሪካዊት ሀገር ጊኒ ሁለተኛዋ ትልቅ ከተማ በሆነችው ይህ አደጋ በመከሰቱ ምክንያት የ7 ዓመት ልጁ ላሴንቴ ባሳለፍነው ታህሳስ 1 ቀን ሕይወቱ አልፋለች። ልጄ ጨዋታውን ለማየት እንደሄደ ሰማው። ከሥራ ወደ ቤቴ ስመለስ ሁሉም ስለሱ ይጠይቅ ነበር። በስታዲየም ውስጥ አንድ ክስተት እንደተፈጠረ ሰማው ሲል ሳኖ ለዘ አትሌቲክ በደቡብ ምስራቅ የአገሪቱ ክፍል ከምትገኘው ቤቱ ሆኖ ይናገራል። በጣም ህመም ውስጥ ነኝ። በጣም የምትወደው ልጅ ካንተ ሲለይ ለእግዚአብሔር ትቼዋለሁ። ሌላ አማራጭ የለኝም ይላል በምሬት። በንዘሬኮሬ ስታዲየም አስከፊው አደጋ የገሃነም በር ተብሎ ተሰይሞለታል። የጊኒ መንግስት በአደጋው 56 ሰዎች ሞተዋል ብሎ ቢናገርም ነገር ግን የሀገር ውስጥ የሰብአዊ መብት ተሟጋች ድርጅት ግን ቢያንስ 135 ሰዎች፣ ቁጥራቸው ቀላል የማይባሉ ሕፃናት ሕይወታቸውን እንዳጡ አረጋግጧል። አንዳንድ ሰዎች አሁንም የሚወዷቸውን ዘመዶቻቸውን በሆስፒታሎች አስክሬኖቻቸውን በመፈለግ ላይ ይገኛሉ። በዚያን ቀን ሞት አየሁ። እዚያ አካባቢ ብዙ የሞቱ ሰዎች ነበሩ ይላል አማዱ ዲያምቦያ ከስታዲየሙ መንገድ ባለው ደጃፍ ላይ ተቀምጦ። ሰዎች ወደ ቤተሰቦቻቸው ለመመለስ በእቅፋቸው የተሸከሙትን አስክሬን ይዘው አየሁ። ሌሎች ደግሞ በሌላ በኩል ሌላው ቀርቶ አውራ ጎዳናው ላይ የተጣሉ አስክሬኖች ነበሩ ይላል። ሁሉንም አይቻለሁ ይላል። የአደጋው መነሻ ይህንን ይመስላል። በአካባቢው ንዘሬኮርና ላቤ መካከል በተደረገው የጦፈ ጨዋታ መገባደጃ ላይ ፖሊሶችና የጸጥታ ኃይሎች የሕዝቡን ረብሻ ለመከላከል በሚል አስለቃሽ ጭስ በመተኮሳቸው ደጋፊዎቹ ወደ ስታዲየም ዋና መግቢያ ሲሮጡ አብዛኛዎቹ ተጎጂዎች ሕይወታቸውን አጥተዋል። ዛሬም ይህ ቦታ የአደጋውን ጠባሳ ተሸክሟል። ዋናውን በር ሲያስብ ከጊኒ የሰብአዊ መብት ድርጅት የመጣው ኢማኑኤል ሳኖ ይህ በር የገሃነም በር ነው ይላል። ዘ አትሌቲክ ይህንን ጉዳይ ለማጣራት ወደ 200 ሺህ የሚጠጋ ሕዝብ ወደሚኖርባት ኔዜሬኮሬ ከተማ ተጉዞ ስታዲየሙን ጎብኝቷል። ዋናው በር በጊኒ ብሔራዊ ሰንደቅ ቀይ፣ ቢጫና አረንጓዴ ቀለም የተቀናበረ ብረት መሰል ነው። የታህሳስ አንዱ ህመምና ፍርሃት ያስተጋባል። አንደኛው በር ደግሞ በጥንቃቄ በሲሚንቶ ግድግዳ ላይ በታችኛው ማጠፊያ ላይ ተንጠልጥሏል። ጨዋታው ሊካሄድ ጥቂት ሰዓታት ሲቀረው ደጋፊዎቹ ፕሬዚዳንት ላሳና ኮንቴ እንደ አውሮፓውያኑ ዘመን ቀመር በ1984 መፈንቅለ መንግስት ወዳደረጉበት ቦታ መጉረፍ ጀምረዋል። ይህ በትንሽ ደጋፊዎች ላይ ያነጣጠረው የሪፋውንዴሽን ውድድር ቁንጮ ነበር። ወደ ስታዲየሙ ለመግባት ነፃ ነበር። ይህ ማለት አብዛኛውን ጊዜ ስታዲየሙ በመደበኛ ጊዜው 5,000 ከሚይዘው ህዝብ እጥፍ በልጦ ወደ 15 ሺና 20 ሺህ የሚጠጋ ህዝብ ይዟል። ከጨዋታው በፊት በቀለማት ያሸበረቀ ትልቅ ዝግጅት ነበር። ነገር ግን በቀኑ መገባደጃ ላይ እልቂት ሆኖ ተመዘገበ እንጂ። በጨዋታው 68ኛው ደቂቃ ላይ የመጀመሪያው አጨቃጫቂ ውሳኔ በደጋፊው በኩል ሞቅ ያለ ምላሽ አስገኝቷል። ዳኛው የላቤ ተጫዋች ሁለተኛ ቢጫ ካርድ ነው ብለው ያሰቡትን ስለሰጡት ቀይ ካርዱን ሲሰጥ ትንሽ ጫጫታ ነበር ሲል በንዘሬ ኮሬ የምትኖረው ጋዜጠኛ ማሪዮ ሉዊዝ ትገልጻለች። ይህ ነገር እየተባባሰ መጥቶ ጫፍ ላይ ሲደርስ ቁጣው በሜዳ ላይ ነደደ። ቅጣቱ አጨቃጫቂ ነበር። እንዲሁም ከአንድ ጥግ የተወረወረ ድንጋይ አየሁ። ይህ በጥሩ ሁኔታ አያልቅም አልኩኝ። የሕዝቡ ብዛት አስፈራኝ ሲል በጨዋታው ላይ የነበረው የአካባቢው መምህር አንድሬ ሳኖ ተናግሯል። በድንገት ሁሉም ሰው መሮጥ ሲጀምር በትርምሱ ውስጥ ሁላችንም ወደ አንድ በር መክነፍ ጀመርን። ያኔ ግን በአስለቃሽ ጭስ ታፍነን ነበር። አብዛኛው ደጋፊዎች ወደ ዋናው በር ቢያቀኑም መጀመሪያ ላይ ሙሉ በሙሉ ክፍት ስለነበር የሰው መጨናነቅ በፍጥነት ማነቆ አስከትሏል። በሮቹ ተገፍትረው ሲወጡ ከፊት ያሉ ሰዎች ተጨፍልቀው ወደቁ። ከኋላ ያሉት መንቀሳቀስ አቅቷቸው ከኋላ እየመጣ ባለው ጫና ብዙ አካል አልቋል። ከዋናው በር አጠገብ ላይ ካለው መቆሚያ የተነሱ ምስሎች እንደሚያመለክቱት በሕዝቡ ውስጥ በግዳጅ ለማለፍ ሲሞክሩ ሰዎች ወደ በሩ ሲጋፉ ያሳያል። በተስፋ መቁረጥ ስሜት አንዳንድ ሰዎች ተጣብቀው በነበሩ ሰዎች ላይ ሲሯሯጡ ይታያሉ። በታህሳስ 1 ቀን ምሽት ብርሃኑ እየቀነሰ ሲሄድ አስክሬኖች ከስታዲየም ውጭና በሜዳው ላይ መሬት ላይ ተዘርግተው ይታያሉ። መኪኖች ሟችን አሳፍረው ወደ ሆስፒታል ይገሰግሳሉ። ይህም አጠቃላይ የመጨረሻውን የሟች ቁጥር ለማወቅ አስቸጋሪ አድርጎታል። በግርግሩ መሃል መሬት ላይ በነበሩ ፖሊሶች ላይ ቁጣ ተነስቷል። በ100 ሜትሮች ርቀት ላይ የሚገኘው የአካባቢ ፖሊስ ጣቢያ የተቃጠለ ሲሆን የአዘጋጆቹም ተሽከርካሪዎች እንዲሁ ተቃጥለዋል። ማኅበራዊ ትስስርን ለማጠናከርና አብረው ለመኖር ታስቦ የነበረው ይህ የስፖርት ውድድር በሚያሳዝን ሁኔታ ወደ ድራማነት ተቀይሮ የሰው ሕይወት እንዲጠፋና በርካታ ጉዳቶችን እንዲያስከትል ሆኗል። በስታዲየምና በሜዳው አካባቢ ጥቅጥቅ ያለ ጎጂ ጭጋግ የፈጠረውን አስለቃሽ ጭስ በመተኮሱ ፖሊሶችና የጸጥታ ኃይሎች በጨዋታው ላይ ከተሳተፉ መካከል ዋነኞቹ እንደነበሩ በርካቶች ይወቅሳሉ። በዚህ አደጋ ወቅት ጠቅላይ ሚኒስትር አማዱ ኦሪ ባሂ ከአደጋው በኋላ በነበረው ሰዓት ወደ ከተማዋ በመዝለቅ ጉብኝት አድርገው የ3 ቀን የሐዘን እወጃ ማድረጋቸው ይታወሳል። የፊፋ ስታዲየም ደህንነትና የጸጥታ ሕግ በስታዲየሞች ውስጥ ምንም አይነት መሳሪያ ወይም አስለቃሽ ጭስ እንዳይዝ ይደነግጋል። ተመሳሳይ ድርጊቶች ዳግም እንዳይከሰቱና ሁሉም ተጫዋቾች፣ ሰራተኞች፣ ባለስልጣናትና ደጋፊዎች በዓለም ላይ በየትኛውም ቦታ እግር ኳስ መጫወት፣ መመልከትና መደሰት እንዲችሉ ተገቢውን እርምጃ እንዲወስዱ ጠይቃለሁ ሲሉ የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ አሳስበዋል። ሦስቱም የእግር ኳስ አካላት በንዘሬኮሬ ስታዲየም የተደረገው ጨዋታ እውቅና የሌለው ጨዋታ ተደርጎ ስለተወሰደ ጨዋታውን ለማየት እንደማይገደዱ ገልጸዋል። ኢማኑኤል ሳኖ የክልሉ መንግስታዊ ያልሆነ የሰብአዊ መብት ጥበቃ የጋራ ድርጅት ሆስፒታሎች፣ የሬሳ ክፍሎች፣ መስጊዶች፣ አብያተ ክርስቲያናት፣ ትምህርት ቤቶችንና የሥራ ቦታዎችን በመጎብኘት የአደጋውን ትክክለኛ የሟች ቁጥር ግልጽ ለማድረግ ሰርቷል። ክስተቱ ከተፈጸመ ከ3 ቀን በኋላ ከተለያዩ ምንጮች ጋር በመነጋገር ቢያንስ 135 ሰዎች መሞታቸውን አውጀን ነበር። ነገር ግን ቁጥሩ ከዚህ የበለጠ ሊሆን ይችላል ብሏል። አንድ አባት አምስቱ ልጆቻቸውን በዚህ አሳዛኝ ሁኔታ መሞታቸውን ነግረውናል ይላል። ለአደጋው መንስኤ ከሆኑት መካከል መጨናነቅና አስለቃሽ ጭስ ከመጠን በላይ መጠቀም ይገኙበታል። በስታዲየሙ ላይ በግድግዳው ላይ የተቀረጹ ጽሑፎች ፍትህን ይጠይቃሉ። አሁን ላይ ከአደጋው ያመለጡ ሕፃናት ተመልሰው መምጣት ጀምረዋል። የበርካታ ወጣቶች ሕይወት ካለፈበት ዋናው በር አጠገብ ባለው መሬት ላይ እግር ኳስን እንዴት አድርገው እንደሚጫወቱ ጥያቄ ሆኗል። በንዘሬኮሬ ሕይወት ይቀጥላል። ነገር ግን እውነትን ፍለጋ ገና አልተጀመረም።